ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል።
ይስጥልኝ የተወደዳችሁ የጌታ ቤተሰቦች፣ በዓለም ዙሪያ ያላችሁ
ለቅሶ ማታ ቢሆንም ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ
ወንድሞቼና ውዲቶቼ
እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ።
እንግዲህ የእግዚአብሔር ምሕረትና ቸርነት በዝቶልኝ በእናንተ ፊት፣ ክብር ለኢየሱስ ይሁን። የከበረውንና የነጠረውን፣ ለሕይወታችን ብርሃን የሆነውን፣ ለእግራችን ደግሞ መብራት የሆነውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ እንድትሆኑ በአክብሮት ይጋብዛችኋለሁኝ። ዛሬ በሚኖረን ፕሮግራም ላይ የእግዚአብሔርን ቃል አብረን እንካፈላለን፣ ደግሞ እንጸልያለን። ጌታ ይባረክ። ዛሬ እንግዲህ ሊሰብካችሁ የመረጥኩላችሁ የእግዚአብሔር ቃል ሀሳብ ያለበት ኦሪት ዘፍጥረት ምዕራፍ 16 ከቁጥር 7 ጀምሮ ያለውን መጀመሪያ አነበዋለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ አነበዋለሁ። የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴት ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልሁ ነኝ አለች። የእግዚአብሔር መልአክ ወደ እመቤትሽ ተመለሽ፣ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛለሁ፣ ከብዛት የተነሳ አይቆጠርም አላት። ወንድ ልጅም ትወልጃለሽ፣ ስሙ እስማኤል ብለሽ ትጠሪያለሽ። እግዚአብሔር መቸገርሽን ሰምቷል። ሃሌሉያ። እርሱም የበዳ አህያን የሚመስል ሰው ይሆናል። ክብር ለኢየሱስ ይሁን። ቁጥር 14 ላይ ሄዳችሁ ስታነቡት ስለዚህም የዚያ ጉድጓድ ስም ብሔር ለሃይሮኢ ተብሎ ተጠራ ይላል። ብሔር ለሃይሮኢ። እርሷም ይናገራት የነበረው የእግዚአብሔር ስም ኤልሮኢ ብላ ጠራች። ኤልሮኢ የሚያየኝን አየሁኝ፣ የሚያየኝን አየሁትን አለች። የሚያየኝን በመከራ በጭንቅ ምድረ በዳ ስንከራተት የሚያየኝን አየሁኝ አለች ይላል። ዛሬ አብረን የምናይበት የመልእክት ሀሳብ እንደዚህ የሚል ነው። ኤልሮኢ፣ ሃሌሉያ። ኤልሮኢ ማለት የሚያየኝን እግዚአብሔርን አየሁት። በዚህ በብሉይ ኪዳን ውስጥ ብዙ የእግዚአብሔር ስሞች አሉ። ክብር ለኢየሱስ ይሁን። አንደኛውና የመጀመሪያው ያሁዬ፣ ያሁዬ የሚል ነው። ያሁዬ ማለት ያለ፣ የነበረ፣ የሚኖር ማለት ነው። ክብር ለኢየሱስ ይሁን። ያለ፣ የነበረ፣ የሚኖር ማለት ነው። ጌታ ይባረክ። አጠር አድርገን እንጸልያለን። እግዚአብሔር እንዲያስተምረን ዛሬ እንዲናገረን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በዚህ ማለዳ ልትናገረን ልታጽናናን እግዚአብሔር ሆይ ስለመጣህልን ስለምትጎበኘን በጌታ በኢየሱስ ክርስቶስ ስም ክብር ለስምህ ይሁን። አስተምረን፣ ዳስሰን፣ ከፍ በል። ቋጠሯችን ይፈታ፣ የተዘጉ ደጆች ይከፈቱ። ሁሉ ለክብርህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። የመልእክቴ ርዕስ ኤልሮኢ የሚያየኝን አየሁኝ። ሃሌሉያ። ቢሰደድም፣ የበታች ሰው ሆኜ ቢኖርም እንኳ፣ ምድረ በዳ ላይ ቢንከራተትም እግዚአብሔር አያየኝም፣ እግዚአብሔር አይመለከተኝም፣ እግዚአብሔር አምላክ ጥሎኛል፣ ረስቶኛል፣ በምድረ በዳ እየተንከራተትኩ ነው፣ በምድረ በዳ እየተቀበዘበዝኩ ነው ብልም እንኳ የፈጠረኝ፣ ያኖረኝ፣ የሚመራኝ፣ መንገድ በሌለበት መንገድ ባጣሁበት መንገድን የሚያበጅልኝ እውነተኛ አምላክ፣ ሰው ቢጠላም የማይጠለኝ፣ ሰው ቢገፈትረኝም የማይገፈትረኝ፣ ሰው ገለልተኛ ቢያደርገኝም ገለልተኛ የማያደርገኝ እርሱ እንደዚህ ሆነ።
የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኛት ይላል። በበረሃ ተሰዳ ስትቀበዘብዝ፣ ተሰዳ በነበረችበት ምድረ በዳ ጭው ባለበት በዛ አገኛት ይላል። አንዳንዶቻችን ስንመረጥ ስንነሳ ከሆነ ከክብር ከከፍታ አይደለንም የተመረጥነው፣ የወጣነው። አሜን አሜን። እግዚአብሔር ሲጠራን ከሆነ ከማይመች ቦታ ነው የጠራን። አጋርን ምድረ በዳ ላይ ስትቀበዘበዝ አያት ይላል፣ ተመለከታት ይላል። ክብር ለኢየሱስ ይሁን። የነበረችበት ምድረ በዳ የእግዚአብሔርን ጉብኝት አልከለከለም። ዛሬ እንደዚህ ይሆናል። እናንተ ያላችሁበት የተቀመጣችሁበት የትኛው አይነት ሁኔታ ለእናንተ የከበደባችሁ፣ ለእናንተ ያቃታችሁ፣ ለመውጣት ብዙ ዓመት ታግላችሁ፣ ብዙ ዓመት ጥራችሁ ግራችሁ እምቢ ብሏችሁ ተስፋ የቆረጣችሁ ካላችሁ እንደዚህ ይሆናል። በዚህ ማለዳ በጌታ በኢየሱስ ክርስቶስ ስም ምድረ በዳውን ሰንጥቆ የሚገለጥ የእግዚአብሔር ክብር ያገኛችኋል። ምድረ በዳውን ሰንጥቆ የሚገለጥ የእግዚአብሔር ሞገስ ያገኛችኋል። ያውላችሁ እናንተ ያላችሁበት ደረቅ ደረቅ የሆነ ምድረ በዳችሁ ከዚህ ሰዓት ጀምሮ ከሚገለጠው ከክብሩ የተነሳ ይለመልማል። አሜን አሜን አሜን። ምድረ በዳውን የሚያለመልም በምድረ በዳ እያለች፣ እንግዲህ እንደምታውቁት ምድረ በዳ ምድረ በዳ ነው፣ ደረቅ ነው። ጨው ባለ ምድረ በዳ በነበረችበት ጊዜ አገኛት ይላል። ዛሬ በኢየሱስ ክርስቶስ ስም ከዚህ ጊዜ ጀምሮ ክብር ያገኝሻል፣ ሞገስ ያገኝሻል። አሜን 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 አሜን። ሃሌሉያ። ከተለመደበት መውጣት ሆኖልሻል። ከተለመደበት መውጣት ሆኖልሃል። አሜን አሜን አሜን። ክብር ለኢየሱስ ይሁን። ምድረ በዳ ላይ እያለች አገኛት ይላል። ያለህበት ሁኔታ የእግዚአብሔር ክብር መገለጥን አይከለክልም። ያለህበት ሁኔታ፣ ያለሽበት ሁኔታ የእግዚአብሔር ክብር መገለጡን፣ የእግዚአብሔር ሞገስ መምጣቱን፣ የእግዚአብሔር ዝናብ መዝነቡን፣ የእግዚአብሔር ስኬትና በረከት ማግኘቱን መገለጡን ሊከለክለው ፈጽሞ አይችልም። ክብር ለኢየሱስ ይሁን። አገኛት ይላል፣ ጎበኛት ይላል። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። እንደዚህ አላት፣ የእግዚአብሔር መልአክ ወደ እመቤትሽ ተመለሺ፣ አልጨረስሽም። አንዳንድ ጊዜ የምድረ በዳ ወይም እግዚአብሔር ተቀመጥ ተቀመጪ ባለበት መቀመጥ ጥሩ ነው። አንዳንድ ጊዜ ሳንጨርስ የምንወጣበት ጊዜ አለ፣ የምንፈጥንበት ጊዜ አለ። ፈጥነን የሆነ ምድረ በዳ ላይ የምንንከራተትበት፣ አንዳንድ ጊዜ እግዚአብሔር እዚህ ቆይ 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 እዚህ ቆይ የሚልበት ጊዜ አለ። ክብር ለኢየሱስ ይሁን። እግዚአብሔር ተቀመጥ ባለበት ስፍራ መቀመጥ እድል ነው። መቀመጥ በረከት ነው። ስለዚህ እግዚአብሔር ተቀመጪ ባለበት እሷ መቀመጥ ነበረባት። ክብር ለኢየሱስ ይሁን። ከሳራ ስር ሆና መስራት ነበረባት፣ ማገልገል ነበረባት። ነገር ግን ተሰደደች። I think ከሳራ ጋር ሳይስማሙ ቀርቶ ሊሆን ይችላል። ታስታውሱ እንደሆነ በዚህ መጽሐፍ 21 ላይ ከረጅም ዘመናት በኋላ ይስሐቅም ተወለደ። ይስሐቅ ከተወለደ በኋላ ደግሞ አጋርን አሳደደችው። በቃ ልጇ ሲስቅበት፣ በይስሐቅ ላይ ሲስቅበት አይታ በቃ አጋርና ልጇን ሸኝልኝ፣ አሰናብትልኝ አለች። ለአብርሃም ነገረች። ይህ በአብርሃም ዘንድ በጣም ከባድ ሆነ ይላል። በጣም ከባድ ሆነ፣ painful ሆነ። አብርሃም ተጨነቀ፣ ተሸበረ። እግዚአብሔር የአብርሃምን ጭንቀት በሰማይ ሰማ ይላል። ክብር ለኢየሱስ ይሁን። የሚያስጨንቅሽ ነገር ምንድን ነው? ከአይምሮሽ በላይ ሆኖ፣ ከአይምሮክ በላይ ሆኖ የሚያስጨንቅ ነገር ምንድን ነው? በእግዚአብሔር ላይ ጣይ፣ በእግዚአብሔር ላይ እንጣል፣ እግዚአብሔር ይሸከምልናል። ክብር ለኢየሱስ ይሁን። እግዚአብሔር አብርሃምን እንደዚህ አለው፣ ለልጅ አትጨነቅ፣ ለአጋሪም አትጨነቅ። እኔ የምልህን ስራ፣ ምግብን ያዝ፣ ውሃን ያዝ፣ እኔ ካንተ ጋር ነኝ። ክብር ለኢየሱስ ይሁን። ወጣ፣ እናትየዋንም ልጇንም ወስዶ ምግብንም ለክቶ ውሃውንም ለክቶ ሸኛቸው። ወዴት? ወደ በርሳቤ ምድረ በዳ፣ ጭው ወዳለበት ምድረ በዳ፣ ወደ በረሃ ሸኛቸው ይላል። አብርሃም ለክቶ ነው የሰጣቸው። ለክቶ የሰጠው ምግብ አለቀ። ለክቶ የተሰጠ ውሃ አለቀ። በሰው እጅ ያለ ነገር፣ ሰው የሚሰጠን ነገር የተለካ ነገር ነው። ሰው ያለውን ጨርሶ ሊሰጥ አይችልም።
ሊሰጥሽ አይችልም። አባትሽ እንኳ ቢሆን በቃ ስሌት አድርጎ ነው የሚሰጥሽ። የሆነ ለክቶ ነው የሚሰጥሽ። ወንድምሽ ቢሆን እንኳን ለክቶ ነው የሚሰጥሽ። ክብር ለኢየሱስ ይሁን። ሰው ለክቶ የሚሰጥ ነገር ከሰው ተለክቶ የሚሰጥ ነገር ያልቃል። ነገር ግን ከእግዚአብሔር የሚሰጥ ነገር ካንቺም አልፎ ተርፎ ለዘር መንዘርሽ ይበቃል። ለክቶ የተለካ ነገር ያልቃል። በሰው እጅ የተለካ ነገር ያልቃል። በነገስታቶች እጅ የተለካ ነገር ያልቃል። ዛሬ የማይለካ ነገር ወደ ቤታችሁ ይገባል። ጠላት ሊለካ የማይችለው ነገር ማጋዳጃና ሰፓራዲያ ኢየሱስ ክርስቶስ ጌታ ነው። እናንተ የራሳችሁ ለክታችሁ የማትጨርሱትን በረከት ታገኛላችሁ። አሜን፣ አሜን፣ አሜን። ከምንጩ ጋር በኢየሱስ መጣበቅ ሆኖላችኋል። አሜን፣ አሜን። ኢየሱስ ጌታ ነው። ያውላችሁ ያለው ነገር የተለካ ነገር ባለቀበት ጊዜ ልጇን ይላል ጦር ተወርውሮ ፍላጻ ተወርውሮ ወደሚደርስበት ወደ 200 ሜትር ያህል ይመስለኛል። እዛ ላይ እዛ በትየዋ አስቀምጣ ማልቀስ ጀመረች፣ መናወጥ ጀመረች፣ መተከዝ ጀመረች። ጭው ባለበት ምድረ በዳ ላይ እያለቀሰች እያነባች እየተንከራተተች እየተቀበዘበዘች ሳለች የጌታ መልአክ ከሰማይ ጠራት። አጋር ሆይ አላት። ክብር ለኢየሱስ ይሁን። አጋር ሆይ አትፍሪ፣ ልጅሽ አይሞትም። ዓይኑን ከፈተላት ይላል። በጌታ በኢየሱስ ስም ያውላችሁ የአጋር ትኩረቷ የአጋር እይታዋ ምን ላይ ነበረ? ሞት ላይ ነበረ፣ ጭንቀት ላይ ነበረ፣ ምድረ በዳ ላይ ነበረ። ዓይኖቿ ከተከፈቱላት በኋላ ኢየሱስ ጌታ ነው። ዓይኗን ከከፈተላት በኋላ ምንጩን ማየት ጀመረች። የውስጥ ዓይን መንፈሳዊ ዓይን ሲከፈትልሽ መከራውን አታይም። በመከራ ውስጥ ሆነሽ ክብሩን ነው የምታዩ። መከራ እያንገላወደሽ እያናወጠሽ እያለሽ ሊገለጥ ያለውን ክብሩን ታያለሽ፣ ምንጩን ታያለሽ። እይታው ከተስተካከለላት በኋላ ምንጩን ማየት ጀመረች። የሚጠራውን ድምፅ የሚያሰማትን መስማት ጀመረች። የሚያየኝን አየሁኝ ማየት ጀመረች ማለት ጀመረች። ስለዚህ አይኖቻችሁ ሲከፈትላችሁ ሪዳ ጃባ ሴካቲያና ማንዶ ክብር ለኢየሱስ ይሁን። የውስጥ አይኖቻችን ሲከፈቱ ሰማይ ነው የምናየው። ጭው ባለበት ምድረ በዳ እንኳ ብንኖርም ብናልፍም ብንሻገርም ያ ግድ ቢሆንም እንኳ ሊገለጥ ያለውን ክብር፣ ወፍራም ክብር የሆነውን ሊመጣ ያለውን ክብር፣ ኢየሱስ ሊያሸክመን ያለው ክብር፣ ዛሬ በማይመች ሁኔታ ሆነሽ ሊገለጥ ያለውን የነገን ክብር እይ። ነጊያችን ይበልጣል። ነጊያችን በእግዚአብሔር እጅ ነው ያለው። ክብር ለኢየሱስ ይሁን። ለአጋር አይኖቿ ከተከፈቱላት በኋላ ምንጩን ማየት ጀመረች። የእግዚአብሔርን ተአምራት ማየት ጀመረች። የእግዚአብሔርን ድንቅ ስራ ማየት ጀመረች። የእግዚአብሔርን ሞገስ ማየት ጀመረች። ድምፁን መስማት ጀመረች። ምንጩን መቅዳት ጀመረች። በጌታ በኢየሱስ ስም የእግዚአብሔር ክብር በምድረ በዳ ሲገለጥላችሁ ጭው ባለበት ምድረ በዳ ላይ የሚገርምና የሚደንቅ ምንጭ ይከፈትላችሁ። ልጅሽን አጠጪው፣ ልጅሽ አይሞትም፣ ታላቅ ሕዝብ ይሆናል። ክብር ለኢየሱስ ይሁን። ጌታ ይባረክ። እንግዲህ ይስሐቅ በአብርሃም ከሳራ የተወለደ ወራሽ ቢሆንም የውርስ በረከት ቢያገኝም እግዚአብሔር ደግሞ እስማኤልንም አልጣለውም። አለ ኪዳን ነው የተወለደው፣ ግን እግዚአብሔር መልካም ስለሆነ አልጣለውም። ምድረ በዳ ላይ እግዚአብሔር አምላክ አልጣለውም፣ ጎበኘው ይላል። ዛሬ ትጎበኛለሽ በኢየሱስ ክርስቶስ ስም። ያው እይታሽ ይስተካከላል። እይታሽ መከራ ላይ ነው። እይታሽ ችግር ላይ ነው። በምን ላይ ነው እይታሽ ያለው? ዛሬ እይታሽ ይስተካከላል። እይታችን ይስተካከላል። እይታችን በኢየሱስ ክርስቶስም ክርስቶስ ላይ ይሆናል። እይታችን በተአምራቶቹ ላይ ይሆናል። እይታችን በምንጩ ላይ ይሆናል። አጠጣችው ይላል። ልጁም በሕይወት ኖረ። ክብር ለኢየሱስ ይሁን። እሷም ረካች ከምንጩ ጠጥታ። በጌታ በኢየሱስ ክርስቶስ ስም የመቅበዝበዝ ኑሮ በቅቶ በኢየሱስ ክርስቶስ ስም የእርካታ ኑሮ መኖር እንጀምራለን። ምን ስንሆን? አይኖቻችንም ሲከፈቱ። ክብር ለኢየሱስ ይሁን። አይኖቼ ተከፈቱልኝ ልትይ ትችያለሽ፣ ልንል እንችላለን። ነገር ግን እግዚአብሔር የውስጥ አይኖቻችን እየከፈተም ይከፍታል፣ እየባረከንም ይባርከናል፣ እያበዛንም ያበዛናል። ዮሴፍ ማለት የስሙ ትርጉም ይጨምር ማለት ነው። እናትየዋ ከወለደች በኋላ ወንድ ልጅ ተጨመረልኝ አለች። በጌታ በኢየሱስ ስም ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ መስፋፋት ይሆናል፣ መጨመር ይሆናል። በአገልግሎት፣ በክብር፣ በስራ፣ በስኬት፣ በበረከት ከዚህ ቀን ጀምሮ መጨመር ሆኖላችኋል። በኢየሱስ ስም መጨመር ሆኖላችኋል። ክብር ለኢየሱስ ይሁን። ኤልሮኢ ሆነልን በኢየሱስ ክርስቶስ ስም። የሚያየንን የምናይበት፣ የሚያይሽን የምታይበት ጊዜ ሆነልሽ። በጌታ በኢየሱስ ስም ከምንጩ ጋር እንገናኛለን። ከምንጩ ጋር መገናኘት ሆኖልሻል። ከምንጩ ጋር መገናኘት ሆኖልሃል በኢየሱስ ክርስቶስ ስም። ክብር ለኢየሱስ ይሁን። ኤልሮኢ ኤልሮኢ የሚያየኝን አየሁኝ አለች። ስለዚህ አይኖቻችን ሲከፈቱ ምንጭ እናያለን። አይኖቻችን ሲከፈቱ ተአምራቶችን እናያለን። በየትኛው አይነት መከራ ውስጥ ብናልፍም እንኳ፣ በእሳት ውስጥ ብናልፍም እንኳ፣ በጌታ በኢየሱስ ክርስቶስ ስም የውስጥ አይኖቻችን ሲከፈቱልን እግዚአብሔርን ማመስገን እንጀምራለን። ማጉረምረም አቁመን ማለት ነው። ማጉረምረም አቁመን። የሚያጉረምርም ሰው ከጉድጓድ በአካፋ ለመውጣት እንደሚታገል አይነት ሰው ነው። የሚያመሰግን ሰው ግን ከጉድጓድ ውስጥ በመሰላል እንደሚወጣ ሰው ነው። ክብር ለኢየሱስ ይሁን። ምን ማለት ነው? አካፋ ላይ እንደዚህ በአካፋ ይወጣሉ ብሎ እየቆፈረ እየቆፈረ በመሰላል የሚወጣ ሰው የሚያመሰግን ሰው ነው። ለመውጣት አይቸገርም ማለት ነው።
ያለው ሊፈጸምልኝ ግድ ነው።
ስለዚህ
የተጻፈልኝን ልወርሰው ከላይ የተነገረ ለኔ ታየ። የያዝኩት ቃል አለ የማምነው፣ ጠላቴን ላልሰማ እድል ላልሰጠው፣ ከእግዚአብሔር ሰማው ከተናገረው፣ ሁኔታን ላልሰማ እድል ላልሰጠው፣ ከእግዚአብሔር ሰማው ከተናገረው፣ ሰማው የተናገረው።
እግዚአብሔር ሆይ ስምህ ይባረክ። በጌታ በኢየሱስ ምንጭ ይከፈት። ኤልሮኢ